ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን አረፈዳችሁ። ይህ አሚከስ ሚዲያ ፕሮሞሽንና ኮሚዩኒኬሽን ከኢትዮጵያ ሬዲዮና ቴሌቪዥን ድርጅት ጋር በጋራ በመተባበር በሕግና ሕገ መንግስታዊ ጉዳዮች ላይ ትኩረቱን አድርጎ በየሳምንቱ በዚህ ሰዓት የሚቀርብ ችሎት የተሰኘው ፕሮግራማችን ነው። የዛሬው ፕሮግራማችን ትኩረቱን ያደረገው በጋብቻ ላይ ጋብቻን ስለመመስረት ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆይታችሁ ዝግጅታችንን ትከታተሉ ዘንድ በአክብሮት እንጋብዛለን።
መሆኑን በሽታው ለሞት የሚያደርስ ነበር።
ተውኝ እስቲ።
አያለሁ ማለት ከንቱ፣ አያለሁ ማለት ከንቱ። እኔ እኮ በቀደም ዕለት መንገድ ላይ አግኝቼው ልጅ አምባዬ እንደምን ነህ ደህና ነው አልኩት። አባባ እንደምን አሉ ምነው ጠፉ ምነው ጠፉ ብሎኝ እጥፍ ዘርጋ እጥፍ ዘርጋ ብሎ ሰላም ብሎኝ ነው ሄደው። እናቴ እኔ ድፍት ልበል እናቴ ወንድሜ
እኔ ልዘርጋ።
እኔ ድፍት ልበል እኔ ድፍት ልበል እናቴ።
እኔ ልዘርጋ።
አይ ሰው መሆን፣ አይ ሰው መሆን ያለው ጣጣ።
ወይ ወሬ ማሳመር። ከአንድ ወር በፊት ሆስፒታል የገባን ሰውዬ መንገድ ላይ አየሁት ሲል ትንሽማ አፍር።
ምን አልሽኝ?
አይ ወዲህ ነው ወዲህ ነው።
መጠጊያዬ መጠጊያዬ መጠጊያዬ፣ አጋሬ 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 አጋሬ።
እኛን ለማንትታ እኛን ለማንትታ ብዬ።
ቆይ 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 ቆይ፣ የትኛው ዘመዱ ነሽ አንቺ?
ልጅህን ለማናደር አልጋው ብዬ ልጅህን ለማናደር አልጋው። ወይኔ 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 ወይኔ።
ማዚ፣ እስኪ ረጋ ብለሽ አስቢበት። ፈጣሪ ለእኔና ለአንቺ አዝኖ ፍሬ ካልሰጠን ለምን?
ለምን ምን? ለምን የማንንም ዲቃላ አምጥተን አናሳድግም ልትለኝ ነው?
ምን አለበት? አንድም ለነፍሳችን፣ ሌላ ደግሞ ደክመን ያፈራነውን ሀብት እንደ ልጃችን የምናሳድገው ልጅ ቢወርስ አይሻልም?
ስማ፣ ይሄ ከድድ የማይላከክ ወሬ መዓዛን ይጥማታል ብለህ ከሆነ ብዙ አትድከም። ቆይ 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 ቆይ፣ ማነሽ? አንቺን እኮ ነው። ማነሽ?
የሰማንያ ሚስቱ ነኝ፣ የልጁ እናት ነኝ እኔ።
ምን አልሽ አንቺ? የሰማንያ ሚስት
የልጁ እናት ነኝ።
አሃ፣ ገና ካሁኑ ተጀመረልኛ። ፍረዱኝ፣ ተጀመረልኛ። ንብረት አለው ተብሎ የማንም ምናምንቴ ልጅ አባት ገና ለገና ዘመዶች ፍረዱኛ፣ ንብረት አለ ተብሎ።
እርስዎ ማን ኖት? እኔማ ላምባቸው ምኑ ኖት?
እኔማ ሀገር ያወቀኝ ፀሐይ የሞቀኝ የ80 ባለቤቴ ነው። የ9 ዓመት ሚስቱ ነኝ።
አንዳንዴ እንደ ልጅ ያደርግሻል በል አልሜ።
ምን ላድርግ ታዲያ? ልጁ ሌሊት ሌሊት እየቃዠ አስቸገረኝ። አባቴን ካላመጣሽ ሞቼ ይገኛለሁ እያለኝ ነው። እሺ ምን ልበለው?
ማስረጃዋ አባትህ ከኛ ጋር የማይኖረው ስራ ምናምን ስለሚበዛበት ነው በይው።
ምን ብዬ?
ባይሆን ቸኩያለሁ። ቻው።
ቆይ ቆይ፣ ማነሽ የኔ ልጅ? ምን ዘንድሮ በየቤቱ ለቅሶ ብቻ ሆኗል። ምናልባት የተሳሳተ ለቅሶ መጠሽ እንዳይሆን ማን ጋር ነው የመጣሽው?
ማንን ነው? እኔን ነው?
እንዴ አንቺን እንጂ አዲስ ለቀስተኛ አልመጣ።
ኧረ አልተሳሳትኩም አባት፣ የኔው አምባቸው ነው። የልጄ አባት፣ የልጄን አባት ለቅሶማ እንዴት እሳሳታለሁ ብለው ነው አባቴ።
የተባባሰ አታምጣው ስሎ አምጥቶ ቆለለው አለ።
ትሰሚኛለሽ ወይ? ሄደሽ የልጅሽን አባት የትም ፈልጊ፣ በየሜዳው መፈለግ ትችያለሽ። ውጪ ውጪ ብያለሁ። ውጪ።
ተይ ተይ እቴ፣ ይኸው ይኸው አዳምጪኝ። ትኩስ ለቅሶ መበጥበጥም ደግ አይደለም። ተነሽ።
አስወጡልኝ በህግ።
ተይ ተይ፣ ተነሽ።
ተነሽ እኮ ነው የምለው።
ተነሽ። ትኩስ ሐዘን ላይም ሰው መበጥበጥ ውጭ፣ አይዞሽ አይዞሽ።
አያችሁልኝ ዘመዶች፣
አታልቅሽ። ቁጭ በይ ቁጭ በይ በቃ ተይ ተይ ተይ።
ገና ለገና ንብረት አለ ተብሎ እኮ ነው። አምብዬ አምብዬ ገና ከመሞቴ ይኸው ጉድ መጣልኝ፣ ጉድ መጣልኝ፣ ጉድ መጣልኝ። አቤት አቤት አቤት!
መዝገቡ ለዛሬ የተቀጠረው በግራ ቀኛችሁ መካከል ያለውን ክርክር ለመስማት ነው። በዚህ መሰረት አመልካች በመጀመሪያ ክሶን ያቀርባሉ። ወይዘሮ አልማዝ።
አመልካች ወይዘሮ አልማዝ መኮንን በራሴ ስምና በህፃን መሳይ አምባቸው ስም የማመለክተው እንደሚከተለው ነው። እኔ አመልካች ከአቶ አምባቸው ግርማ ጋር በሀገር ባህል መሰረት ግንቦት 27 ቀን 1997 ዓመተ ምህረት ጋብቻ የፈጸምን ሲሆን በዚህ ጋብቻ ህፃን መሳይ አምባቸው የተባለውን የ5 ዓመት ልጅ ወልደናል። አቶ አምባቸው ግርማ በድንገተኛ ህመም የካቲት 20 2003 ዓመተ ምህረት ከዚህ ዓለም በሞት የተለየ ሲሆን አመልካች የምጠይቀው ዳኝነት የሟች አቶ አምባቸው ግርማ ህጋዊ ሚስት መሆኔ እንዲሁም የህፃን መሳይ አምባቸው ሞግዚት መሆኔና ህፃኑም የአባቱ የመጀመሪያ ደረጃ ወራሽ መሆኑ ተረጋግጦ እንዲወሰንልኝ ስል አመለክታለሁ። አቤቱታው የቀረበው በእውነት መሆኑንም አረጋግጣለሁ። ማስረጃዎቼም ሟችና አመልካች ግንቦት 27 ቀን 1997 ዓመተ ምህረት በአገር ባህል መሰረት የፈጸምነው የጋብቻ ውል ዋናው በነገር አባታችን በአቶ ሞገሴ ድረሴ ዘንድ ይገኛል። ህፃን መሳይ አምባቸው የልደት የምስክር ወረቀቱንም ይዣለሁ። ሟችና አመልካች በባልና ሚስትነት አብረን መኖራችንንና ህፃን መሳይ አምባቸው የሟች ልጅ መሆኑን የሚመሰክሩ አራት ምስክሮችም አቅርቤያለሁ። አመሰግናለሁ ክቡር ፍርድ ቤት።
እሺ፣ በተቃዋሚ በኩል ወይዘሮ ሰናይት።
አመሰግናለሁ። እኔም ለቀረበብኝ ክስ የመቃወሚያ ማስረጃዬን አቀርባለሁ። ተቃዋሚ ወይዘሮ ሰናይት፣ በአመልካች በኩል የቀረበው የሚስትነት ጥያቄ በሚከተሉት ምክንያቶች እቃወማለሁ። ሟች አቶ አምባቸው ግርማ እና እኔ በ1994 ጥር 5 ቀን የጋብቻውን ለመዋል ስልጣን በተሰጠው አካል ፊት አዲስ አበባ ማዘጋጃ ቤት የክብር መዝገብ ጽሕፈት ቤት ቀርበን የጋብቻ ውል ፈጽመናል። ከዚህ በተጨማሪም የሁለታችን ቤተሰቦችና እኛም ራሳችን ጭምር አዋጥተን ከፍተኛ ሊባል የሚችል ድግስ ደግሰን የፈጸምነው ጋብቻ ነው። ከጋብቻውም በኋላ አብረን በሰላምና በፍቅር ሀብትና ንብረት አፍርተን እሱ በሞት እስከተለየን ጊዜ ድረስ አብረን ኖረናል። በእርግጥ ምንም እንኳን የተሟላ ሀብትና ፍቅር ቢኖረንም እንዳለመታደል ሆኖ ልጅ ልወልድለትና ሲሳይ ላሳየው አልቻልኩም። ይሁን እንጂ ይህንን ችግር ከጋብቻው አስቀድሞ ስለሚያውቀው በትዳራችን ላይ ችግር አልነበረውም። እንደ ፍቅራችንና መተሳሰባችን ሟች ሌላ ሚስት ወይም ልጅ ቢኖረው ኖሮ ይነግረኝ ነበር። አመልካች ያቀረበችው ሀብት ለመካፈል በማሰብ ነው። በአመልካቿ አቤቱታ እንደተገለጸው ከሟች ጋር ጋብቻ ፈጸምኩ የምትለው ከኔ ጋብቻ በኋላ ነው። በጋብቻ ላይ ጋብቻ መፈጸም ደግሞ አይቻልም፣ በወንጀልም ያስጠይቃል። ሁለተኛ ጋብቻ ፈጽሞ ከተገኘ ሁለተኛ ጋብቻ ፈራሽ ነው። እንዲሁም እኔ ጋብቻዬን ለማስረዳት ያቀረብኩት ማስረጃ ስልጣን ካለው አካል የተሰጠ የጋብቻ ምስክር ወረቀት ሲሆን እሷ ግን ያቀረበችው የመንደር ውል ነው። ምናልባትም ባለቤቴ ልጅ ለማግኘት በማሰብ ከአመልካች ጋር ግንኙነት ሊኖረው ይችል ይሆናል። ይህ ደግሞ ከጋብቻ ውጭ የሚኖሩ ወንድና ሴት ከሚያስብል በቀር ጋብቻ መኖሩን አያሳየንም። ስለዚህ አመልካች ሚስትነቴ ይታወቅልኝ በሚል ያቀረበችው አቤቱታ ውድቅ ተደርጎ የእኔ ሚስትነት እንዲረጋገጥልኝ አመለክታለሁ። ማስረጃዎቼም የጽሁፍ ማስረጃዎች አሉኝ። የአዲስ አበባ ማዘጋጃ ቤት ጥር 5 ቀን 1994 ዓ.ም. ሟች አምባቸውና እኔ ባልና ሚስት መሆናችንን በማረጋገጥ የሰጠን የጋብቻ ወረቀት አለኝ። የሰው ምስክሮችም ባልና ሚስት ነን፣ ስንጋባም አብረንም ስንኖር የሚያውቁ አራት ምስክሮችን ይዤ ቀርቤያለሁ።
እሺ፣ በሁለታችሁም በኩል የቀረበውን ክስ ሰምተናል። ከዚህ በኋላ ፍርድ ቤቱ ለሁለታችሁም ጥያቄ ያቀርባል። የመጀመሪያው ጥያቄ ለአመልካች ወይዘሮ አልማዝ ለእርሶ ነው የምናቀርበው። ወይዘሮ አልማዝ፣ ከሟች ጋር ለምን ያህል ጊዜ አብራችሁ ኖራችኋል?
ለ6 ዓመት ያህል አብረን ኖረናል።
በእነዚህ ጊዜያት ሁሉ አብራችሁ ነበር የምትኖሩት?
አዎ፣ አልፎ አልፎ ለስራ ወደ ክፍለ ሀገር ካልሄደ በቀር አብረን ነው የምንኖረው።
የአካባቢው ሰው ሁለታችሁን እንዴት ነው የሚያያችሁ?
የሰፈሩ ሰው በሙሉ ባልና ሚስት እንደሆንን ነው የሚያውቀው። ከዛም አልፎ በእድር አካባቢም ባልና ሚስት እንደሆን ነው የሚታወቀው።
ከእድር በተጨማሪ ሌላ ምን ምን ማስረጃ አለዎት?
አረ ጌታዬ፣ ቀበሌም እኮ በባልና ሚስት ነው መዝግቦ የያዘን።
ወይዘሮ ስናይት፣ ከሟች ጋር አብራችሁ ስትኖሩ የተለያያችሁበት ጊዜ አልነበረም?
አረ በጭራሽ። ስራው ወደ ክፍለ ሀገር የሚወስደው በመሆኑ ከዛ በስተቀር አንድም ቀን የተለያየንበት ጊዜ የለም። አብረን ነው የምንኖረው።
ባለመግባባት የተለያያችሁበት ጊዜ አልነበረም?
በፍጹም።
የሟች የስራ ጠባይ ጉዞ እንዳለው አሁን ገልጸውልናል። እንደው በአማካኝ ምን ያህል ጊዜ ይቆያሉ ሲወጡ?
ከአንድ ሳምንት እስከ አንድ ወር። ከኢትዮጵያም ውጭ የወጣባቸው ጊዜያቶች ነበሩ። ለአንድ ዓመት ያህል አገር ውስጥ አልነበረም። በእነዛ ምክንያቶች ተለያይተን ነበር።
እንደው ምን ያህል ጊዜ ይሆናቸዋል ይህን ስራ ከጀመሩ እሳቸው?
3-4 ዓመት።
እሺ፣ ጨርሰናል ከእርሶ ጋር። ግራ ቀኝ መካከል ያለውን ክርክር ተመልክቶ የሚከተለውን ውሳኔ ሰጥቷል። ፍርድ ቤቱ ለዚህ ጉዳይ መሰረት ያደረገው ጭብጥ ወይም ደግሞ ሊወሰን የሚገባው አከራካሪ ነጥብ የሟች ሕጋዊ ሚስት ማናት የሚለውን ነው። ሟችና ተቃዋሚ ጥር 5 ቀን 1994 ዓ.ም ጋብቻ መፈጸማቸው የጋብቻ ስልጣን ባለው አካል ፊት የተፈጸመና በምስክር ወረቀት የተረጋገጠ መሆኑን ፍርድ ቤቱ ተረድቷል። እንዲሁም አመልካች ባቀረበችው አቤቱታና በዚህ ፍርድ ቤት በተካሄደው ክርክር ተቃዋሚ የሟች ሚስት ያለመሆኗን ሕጉ በሚያዘው መሰረት ማስረጃ አቅርባ አላስተባበለችም። ስለዚህ ተቃዋሚ ጋብቻው በሞት እስከፈረሰበት ጊዜ ድረስ የሟች አቶ አምባቸው ሚስት መሆኗን ፍርድ ቤቱ ተገንዝቧል። በሌላ በኩል አመልካች ወይዘሮ አልማዝ መኮንን ከሟች አቶ አምባቸው ግርማ ጋር በአገር ባህል መሰረት ግንቦት 27 ቀን ማለትም የመጀመሪያ ጋብቻው ከተፈጸመ ከ3 ዓመት በኋላ ጋብቻ መፈጸሟን በመግለጽ ተከራክራለች። ጋብቻውን ለማስረዳትም የአካባቢ ሽማግሌዎች ፊት የተፈጸመውንና በተለምዶ 80 የሚባል የጋብቻ ውል አቅርባለች። እንዲሁም ሟችና አመልካች ራሳቸውን እንደ ባልና ሚስት የሚቆጥሩና በሌላው ሰው ዘንድም ይህንኑ አይነት ግንዛቤ እንዳለ በምስክሮች አረጋግጣለች። ከዚህ በተጨማሪ በእድርና በቀበሌ ቅጽ ላይ ሟችን ባሌ ብላ ማስመዝገቧንም ፍርድ ቤቱ ተገንዝቧል። በተሻሻለው የቤተሰብ ሕግ አንቀጽ 95 ስር እንደተገለጸው ጋብቻን ለማስረዳት ከጋብቻ ምስክር ወረቀት በተጨማሪ ሌሎች ማስረጃዎችን ማቅረብ ይቻላል። የጋብቻ ምስክር ወረቀት በሌለ ጊዜ ወይም መዝገቡ በመጥፋቱ ምክንያት በጋብቻ ምስክር ወረቀት ጋብቻ መኖሩን ለማስረዳት ካልተቻለ ጋብቻ ለመፈጸሙ የትዳር ሁኔታ መኖሩን በማረጋገጥ ማስረዳት ይቻላል። አመልካች የትዳር ሁኔታ መኖሩን ለማስረዳት የጽሁፍና የሰው ማስረጃዎች አቅርባለች። በጋብቻ ውሉ ሟችና አመልካች ባልና ሚስት ሆነው ለመኖር መወሰናቸው የተመለከተ ሲሆን የቀረቡት አራት ምስክሮች ደግሞ ሟችና አመልካች ባሌ ሚስቴ እየተባባሉ አብረው ይኖሩ እንደነበረና የአካባቢው ሰውም የሚያውቃቸው በዚህ ሁኔታ እንደሆነ ምስክሮቹ አስረድተዋል። ስለዚህ ሟች አቶ አምባቸው ከወይዘሮ አልማዝ ጋርም ጋብቻ መፈጸሙንና ትዳር መመስረቱን ለመረዳት አያዳግትም። ቀጥሎ የሚነሳው ክርክር በጋብቻ ላይ ተፈጽሞ ስለተገኘው ሁለተኛው ጋብቻ ሕጋዊነት ነው። የተሻሻለው የቤተሰብ ሕግ በጋብቻ ላይ ጋብቻ ይከለክላል። በተሻሻለው የቤተሰብ ሕግ አንቀጽ 33 መሰረት በጋብቻ ላይ ጋብቻ ተፈጽሞ ሲገኝ በመጀመሪያው ወይም በሁለተኛው ተጋቢ ወይም በአቃቢ ሕግ ጠያቂነት ሁለተኛው ጋብቻ እንዲፈርስ ይደረጋል። በያዝነው ጉዳይ በአመልካችና በሟች መካከል የነበረው ሁለተኛ ጋብቻ በመጀመሪያዋ ተጋቢ ወይም ደግሞ ተቃዋሚ ወይም በአቃቢ ሕግ እንዲፈርስ አልተደረገም። ጋብቻው የፈረሰው በአንደኛው ተጋቢ ሞት ምክንያት ነው። ምንም እንኳን ሁለተኛው ጋብቻ ሕግን ያልተከተለ ቢሆንም በውጤት ረገድ ጋብቻው ጸንቶ በነበረበት ጊዜ ያሉት ሁኔታዎች በሙሉ ከስረ መሰረታቸው ፍርስ ወይም void ab initio የሚሆኑ አይደሉም። ስለዚህ አቶ አምባቸው እስከ ሞተበት ዕለት ድረስ ከአመልካች ጋርም የጸና ጋብቻ ነበረው ለማለት ይቻላል። በዚህም መሰረት አመልካችም የሟች ሚስት ነበረች በማለት የሁለቱንም ተከራካሪዎች ሚስትነት በማረጋገጥ ፍርድ ተሰጥቷል። ሕፃኑም የሟች የመጀመሪያ ደረጃ ወራሽ ነው ብለናል። መዝገቡ ተዘግቷል። ወደ መዝገብ ቤት ይመለስ።
ክቡራን ተመልካቾቻችን ድራማው የተከታተላችሁትን ይመስል ነበር። እስኪ አሁን ደግሞ የሕግ ባለሙያዎች ጉዳዩን አስመልክተው የሚሰጡንን አስተያየት እናድምጥ። አብራችሁን በድጋሚ እንድትቆዩ እንጋብዛለን።
በኢትዮጵያ ሕግ መሰረት የጋብቻ አይነቶች ሶስት ናቸው። አንደኛው የብሔራዊ ጋብቻ የሚባል ነው። እሱም በክብር መዝገብ ሹም ፊት የሚፈጸም ጋብቻ ነው። ሁለተኛው የባህላዊ ጋብቻ ነው። ይሄም በተጋቢዎቹ ወይም ደግሞ ከተጋቢዎቹ በአንደኛው ባህል መሰረት የጋብቻ አፈጻጸም ስርዓት መሰረት የሚፈጸም ነው። ሶስተኛው ሃይማኖታዊ ነው። ይሄም በሁለቱ ወይም ደግሞ በአንደኛው ተጋቢ ሃይማኖት መሰረት ወይም ስርዓት መሰረት የሚፈጸም የጋብቻ አይነት ነው። በተሻሻለው የቤተሰብ ሕግ መሰረት በመርህ ደረጃ በጋብቻ ላይ ጋብቻ የተከለከለ ነው። ስለዚህ አንድ ሰው የጸና ጋብቻ እያለው ሁለተኛ ጋብቻ ማድረግ አይችልም። በሌላ በኩል የሚነሳው ጥያቄ በጋብቻ ላይ ጋብቻ የማይፈቀድ ከሆነ ሁለተኛው ጋብቻ ሕጋዊ ውጤት የሌለው ጋብቻ ነው ወይ የሚለው ነው። ነገር ግን ሁለተኛ ጋብቻ ተፈጽሞ ቢገኝም የቀድሞ ተጋቢ ወይም ሁለተኛው ተጋቢ ወይም ደግሞ አቃቤ ሕግ ሁለተኛው ጋብቻ እንዲፈርስ ጠይቆ ፍርድ ቤቱ ካላፈረሰው በስተቀር ሁለተኛው ጋብቻ ከመሰረቱ ውጤት የለውም የሚባል አይደለም የሚሆነው። ስለዚህ ፍርድ ቤት ጥያቄው ቀርቦ ሊፈርስ ይገባል። በሌላ በኩል እንግዲህ የጋብቻ ማፍረሻ ምክንያቶች አንደኛው ሞት ነው። ስለዚህ የመጀመሪያው ጋብቻ በሞት ምክንያት የፈረሰ ከሆነ ሁለተኛ የተደረገው ጋብቻ እንዲፈርስ ጥያቄ ሊቀርብ አይችልም።
ስለዚህ ምንም እንኳን በጋብቻ ላይ ጋብቻ እየተከለከለ ቢሆንም ሁለተኛ ጋብቻ ከተደረገ ግን ቅድም እንዳልኩት ፍርድ ቤት ቀርቦ እስኪፈርስ ድረስ የጸና ጋብቻ ሆኖ ነው የሚቆጠረው በሕግ ፊት። በማንኛውም ጋብቻ ውስጥ ያሉት ህጻናት እኩል መብት ነው ያላቸው። በጋብቻ ውስጥም even ከጋብቻ ውጭም የተወለደ እንደዚሁም ደግሞ ከጋብቻ ውጭ እንደ ባልና ሚስት በመኖር ሁኔታ ውስጥ የተወለዱ ልጆች እኩል መብት ነው ያላቸው። ለምሳሌ ባልየው ቢሞት እነዚህ ልጆች በሙሉ ከአንድ በላይ ጋብቻ ውስጥ የተወለዱ ልጆች በሙሉ የአባታቸውን ንብረት እኩል ነው የሚካፈሉት። በጋብቻ ውስጥም ሆነ ከጋብቻ ውስጥ ውጭም ያሉ ልጆችም እንኳን ቢሆኑ ንብረቱን የአባታቸውን ንብረት በውርስ የሚከፋፈሉት በእኩል ደረጃ ነው እና ሕጉ ሁሉንም ልጆች በእኩል ሁኔታ ነው የሚያየው።
ሶስት አይነት በህግ እውቅና ያላቸው የጋብቻ አይነቶች በየትኛውም አይነት ስርዓት ሲደረጉ፣ ማለትም በክብር መዝገብ ሹም ፊት የሚደረጉም ይሁን፣ በሃይማኖታዊ ስርዓት የሚደረግም ይሁን፣ በባህላዊ ስርዓት የሚደረግም ይሁን፣ በህጉ የተቀመጡትን መመዘኛዎችና የህጉ ግዴታዎችን እስካሟሉ ድረስ ሁሉም በህግ ፊት እኩል የሆነ ህጋዊ ውጤት ያላቸው ናቸው።
ክቡራን ተመልካቾቻችን እስካሁን ድረስ አብራችሁን ስለቆያችሁ ከልብ እናመሰግናለን። ሳምንት በተመሳሳይ ሰዓት እንጠብቃችኋለን። በፕሮግራሞቻችን ላይ ያላችሁን አስተያየት ግን በስልክ ቁጥራችን 0911 22 81 15 ደውላችሁ ልትነግሩን ትችላላችሁ። አብራችሁን ስለቆያችሁ እያመሰገንን በዚሁ ተሰናበትን። ሰላም ሁኑ።